ጤዛው ፍቅሬ ክፍል 2። ፎዚያ ሞባይሏን ለማውጣት እጇን ወደ ቦርሳዋ እየሰደደች ወላሂ አልዋሸሁም አለችው። ዝም በይ ቀጣፊ ብሎ ጥፊውን ሊደግመው ቃጣው። ፎዚያ በሀቢብ ከቦክስ ያላነሰ ጥፊ ጉንጯ ላይ ጠባሳ የቀረ ይመስል ይህን ክስተት አልረሳችውም ነበር። ይሁን እንጂ ፍቅሩ በልጦ መውደዷ ገጦ ይበልጥ ነበርና ሁሉንም ይሁን ብላ በተቀበለችበት ጸቡንም ነገሩንም ወደ ፍቅር ለውጣ ትዳሯን አቆይታለች። የሀቢብን መጥፎ ጥርጣሬ ለማስወገድ ስትል የድሮ ፍቅሩን ቢመልሰው ብላ ከምትሰራበት መስሪያ ቤት የመልቀቂያ ደብዳቤ እንኳን ሳታስገባ ለቀቀች። ምክንያቷ ደግሞ በተደጋጋሚ ከመስሪያ ቤት ወንዶች ጋር ትቀብጫለሽ፣ እኔን ቀይረሽኛል እያለ መውጫ መግቢያ ሲያሳጣት፣ በቤቷ ውስጥ ሰላም ሲነሳት ወጥቼ እንድሰራ ካልፈለክና ካላስደሰተ ቤቴ እውላለሁ ብላው ባሏን ለመንከባከብ ለሀቢብ ካላት ሙሀባ የተነሳ ስራዋን እርግፍ አድርጋ ትታ ቤት ውላለች። ይህን ዱላና ተደጋጋሚ የሆነው ስድቡ ቀጣፊ፣ ውሸታም ሳይከብዳት ዛሬ የተነፈሳት ርካሽ ቃል ፎዚን እያነፋረቀ ያስለቅሳታል። እኔ ነኝ እኮ እኔ ነኝ ርካሿ እያለች ታላዝናለች። የኔ ውድ የሚለው ጥሪው ባንዴ ተወግዶ የፍቅር ቃላቶች እንደ ስደተኛ ርቆ ተሰዶ ቤታቸው የጸብ አውድማ ሆኗል። ሰሞኑን ያመጣው አዲስ ጸባይ ደግሞ ፎዚን እየተፈታተናትና ትዳር እንዲያንገሸግሻት ሊያደርጋት ምንም አልቀሯትም። ለሱ ብላ ስራ እንዳቆመች በጸብ የጠለሸውን ትዳር ወደ ፍቅር ለመቀየር እየተጋች ባለችበት ወቅት እኔ የማመጣውን ተቀምጦ መብላት አይከብድሽም ይላት ጀምሯል። ምንም አትመልስለትም። ይልቁንስ በሱ መጥፎ ንግግርና ጸያፍ ተግባሩ ብትማረርም ሀቢብን መንከባከቧ ከዕለት ወደ ዕለት ጨምሯል። ከስራ መመለሻው ሰዓት ሲደርስ በሚያማምሩ ልብሶች ተሽቀርቅራ፣ እሱን በሚያማልሉ ነገሮች ተውባ፣ እሱ በመረጠው ሽቶ ጠረኗን አውዳ ትጠብቀዋለች። ሀቢብ እንኳን ደህና መጣህልኝ ብላ እቅፏ ውስጥ ልታስገባው እጇን ስትዘረጋ የዘረጋችው እጇን በእጆቹ ገፍትሮና አመናቅሮ አንቺማ በደህና እንድመለስ አትፈልጊም ነበር፣ ያው ተመለስኩ ብሎ ነገሩን ይጀምረዋል። አሁንም ግን ነገሩን ወደ ነገር ቀይራ ቤቱን በጸብ ቦምብ ማጋየት ስለማትፈልግ በሙሉ ፈገግታ ፈግጋ ወደ እሱ ጠጋ እያለች ሀቢብ ንፍቅ ብለኸኛል ትለዋለች። እንደምታፈቅረው ያውቃል። ነገር ግን እሱ ጸቡን ስለሚፈልገው የእሷ የፍቅር ቃል አይረታውም። ሀቢቢ፣ የኔ ማር፣ የኔ ፍቅር፣ ውዴ እያለች የምትጠራው ነገር አይዋጥለትም። አጠገቡ ከተቀመጠች በኋላ ጸጉሩን እያሻሸች ምን ሆነህብኝ ነው ውዴ አለችው። እጆቿን ከጸጉሩ ላይ እያነሳ ለምን ትነኪኛለሽ ብሎ አይኑን ጎለጎለባት። ፎዚ ይብስ እንዳይናደድ ብላ ዝም አለችው። ብቻ በስስት እያየችው አይኖቿን አይኖቹ ላይ ተከለችባቸው። ግንባሩ ተጨማዶ ተኮሳትሮና ተቆጥቶ ከተቀመጠበት ምንጥቅ ብሎ ተመናጭቆ ተነሳና ወደ መኝታ ክፍሉ ገባ። በአስተያየቷ ተናዷል። የፍቅሯ ኃያልነት አፉን ዘጋው እንጂ በስስት የምታየውን ሚስቱን ምን ታፈጫለሽ ማለትም አስቦ ነበር። ፎዚ አሁን ደግሞ ምን አጠፋው ብላለች። ያንን እያሰበች የሀቢብ ሁኔታ አስጨነቃት። ከዕለት ወደ ዕለት ለእሷ ያለው ጥላቻ እየጨመረ መሄድ ሐሳብ ገባት። እንዲህ አምና ተውባ ስትጠብቀው የኔ ቆንጆ ዛሬ ደግሞ ይበልጥ አምሮብሻል እንዲላት ነበር የፈለገችው። እሱ ግን ማሞገስ፣ ውበት ማድነቅ የሚባለው ሐሳብ ሊመጣለት ቀርቶ እሷን መሸሽና እንደ ቆሻሻ ይርቃታል፣ ይጸየፋታል። ለዚህ ነገር መፍትሄ ማበጀት እንዳለባት አምና የሀቢብን የልብ ጓደኛ ሐምዛን ማማከር እንዳለባት ወሰነች። ምክንያቱም ሀቢብን ወደ ቀድሞ ፍቅሩ መመለስ ካልቻለች ትዳሯን ገደል ስር እንደበቀለ ዛፍ በጊዜ ቆይታ ብዛት ተመንጉሎ እንደሚወድቅ ታውቋታል። በጸብ የጠነከረ ትዳር፣ በንትርክ የተገነባ ፍቅር፣ በመቃቃር የተዋቀረ መዋደድ እንደሌለ ታውቃለችና። ሐምዛ የሀቢብ የልብ ጓደኛ ነው። ሁለቱ ጓደኛሞች ሀቢብና ሐምዛ መካከል ሚስጥር የሚባል ነገር የለም።
እናም የሀቢብን የባህሪ መቀየር ሐምዛ ሊያውቀው ይችላል በሚል ስልኳን አነሳችና የሐምዛን ቁጥር ጽፋ ደወለች። ስልኩ እየጠራ ነው። ሐምዛ ስልኩን አነሳና የፎዚ ጥሪ እንደሆነ በቁጥሩ ስላወቀ ሄሎ ፎዚ አላት። አሰላሙ አሌይኩም ሐምዛ፣ እንዴት ነህ? ድምጿ ለቅሷን አቋርጣ የደወለች ሐዘንተኛ አስመስሏታል። ወአሌይኩም አሰላም፣ ሰላም ፎዚ፣ ምን ሆነሻል? ብሎ ጠየቃት። ልትደብቀው ያልቻለችው የውስጥ ሐዘን እንዳለባት ያስታውቅባታል። ፎዚም እየሆነች ያለችውንና የሀቢብን የባህሪ መቀየር ለመንገር ስለደወለች ልትደብቀው ወይም በዝምታ ልታልፈው አልፈለገችም። ለሐምዛ ከመንገሯ በፊት ግን ውስጧ ያለውን ስሜቷን ትንፋሿ ቀድመው ነገሩት። አለች። ሳታስበው ነበር በረጅሙ የተነፈሰችው። ምነው ፎዚ፣ ከሀቢብ ጋር ተጣላችሁ እንዴ? ብሎ ከምትቀዝፈው የሐሳብ ባህር ውስጥ አናጠባት። ሐምዛ ብላ ጠራችውና ለማዳመጥ ዝግጁ እንደሆነ ስታውቅ ተንፈስ ብላ ንግግሯን ቀጠለች። ከሀቢብ ጋር እንደምንጣላ ታውቃለህ እንዴ? ብላ ጠየቀችው። ሐምዛ ያላሰበውን ጥያቄ ስትጠይቀው ደንገጣልና ፎዚ፣ ሀቢብ ጓደኛዬ እንደሆነ ታውቂ የለ? ሁሌም ቤቱ ውስጥ ስለተፈጠረው ነገር አይደብቀኝም አላት። ለምን ተገናኝተን አናወራ? ብላ የትዳሯን አሳሳቢነትና አስጊ ሁኔታ ላይ እንዳለ ልትነግረው ፈለገች። በዚሁ ቅጽበት ግን ሀቢብ ሌላውን ሁሉ የስልክ ንግግር ሳይሰማ ለምን ተገናኝተን አናወራም የምትለዋን ቃል ሰይጣን ለጆሮ አቀበለው። ምን? ከማን ጋር ነው የምትገናኘው? ብሎ ጋደም ካለበት አልጋ ዘሎ ተነሳና ፎዚያ ወዳለችበት ክፍል ተጣደፈ። ልክ እሷ ጋር እንደደረሰ ከሐምዛ ጋር የሚገናኙበትን ቦታና ሰዓት ተነጋግረው ስልኩን እየዘጋችው ነበር። እሷ ጋር እንደደረሰ አይኖቹ ሊወጡ ምንም አልቀራቸውም። አፈጠጠባት። ፎዚ ፈራችው። ምን ትበለው? ምታወራው አጣች። ፊቷ የቆመው የምትወደውና ዛሬ ቢቀየርም ድሮ የሚወዳት ባልሽ አልመስልሽ አላት። እሷን ለመደብደብ፣ ሕይወቷን ለማጎሳቆል፣ ትዳሯን ለመተራመስ፣ ኑሮዋን ለመዘባረቅ የተላከ ሰይጣን ተመሰለባት። ሀቢብም ንዴቱ ምንም ሊያነጋግረው አልቻለም። አይኖቹ የሆነ ኢንች ያክል ቦታቸውን ለቀው ወደፊት ወጣ ያሉ ይመስላሉ። ጉንጮቹ ተለጠጡ። ግንባሩ ላይ የተጋደሙት መስመሮች የ90 ዓመት አዛውንት አስመሰሉት። ኩስትርትር ብሏል። ሊመታትም ይቃጣዋል። በዚህ መሃል ጓደኛው ሐምዛ ደወለለት። ይቀጥላል።